እስራኤል የኒውክለር ቦምብ መታጠቋን የሚደብቁላት ሹሞቿና ዜጎቿ እንጂ በፎቶግራፍ በተደገፈ ማስረጃ በኒውክለር ጣቢያዋ ይሠራ የነበረ እስራኤላዊ ቴክኒሽያን በጋዜጣ ይፋ ካደረገው 37 ዓመታት አልፈዋል። የእንግሊዙ ሰንደይ ታይምስ ጋዜጣ የኒውክለር ጣቢያው ያለበትን ቦታ ጭምር በፎቶግራፍ አስደግፎ ካተመው 3 አስርታት አልፈዋል። እስራኤል ባለ በሌላ ኃይሏ በከፍተኛ ምስጢር የምትጠብቀውን የኒውክለር ግንባታ ሰንደይ ታይምስ ብዙ ሳይወጣና ሳይወርድ እቢሮው ድረስ መረጃው ደረሰው። በጓዳ የሸሸገውን ምስጢር አደባባይ የወጣበት የእስራኤል መንግሥት ከፍተኛ ውጥረት ውስጥ ገባ። ሞሳድ ምስጢሩን የዘከዘከውን ዜጋውን ለማግኘት በፍጥነት ተንቀሳቀሰ። ያንን የጊዜውን የእስራኤል ከፍተኛ ምስጢር ለዓለም አሳውቆ በዚህም ብዙ ዋጋ የከፈለው እስራኤላዊው ሞርዶካይ ቫኑኑ ይባላል።